ዛሬ የምናየውን በምታጠኑበት ጊዜ understand የማታደርጉት ከሆነ በዚህ መልኩ ብታጠኑ ይረዳችኋል ብዬ አስባለሁ። ቪዲዮ like፣ comment፣ subscribe በማድረግ የ YouTube channel ቤተሰብ ይሁኑ። አሁን እንቀጥል። አንደኛ፣ ማጥናት ስትጀምሩ organized ብትሆኑ፣ ትኩረታችሁ እንዳይሰረቅ አስፈላጊ የሆኑ material ኦችን መያዝ አለባችሁ። ከማስታወሻ ጀምሮ፣ ከመጽሐፍ ጀምሮ እነዚህ ነገሮች በሙሉ ትኩረታችሁ እንዳይሰረቅ ያደርጋል። ወይ ማስታወሻ አልያዝኩም፣ እስክሪብቶ አልያዝኩም እንዳትሉ ያደርጋችኋል። Organized ሆናችሁ ለማጥናት መጀመር የመጀመሪያው ነገር ነው። ስታጠኑ እንዲገባችሁ ከፈለጋችሁ word ኡን ነው በደንብ ማወቅ ያለባችሁ። ለምሳሌ word ኡን ChatGPT ላይ ሊሆን ይችላል፣ ጉግል ላይ ሊሆን ይችላል፣ YouTube ላይ ብዙ አማራጮች አሉ። እነዚህ አማራጮች ላይ search አድርጉና meaning ኡ ምንድን ነው የሚል ነገር ነው። ለምሳሌ የፊዚክስ የምትማሩ ከሆነ what is physics የሚለው ነው ሊገባችሁ የሚገባ መጀመሪያ። Word ኡን በደንብ ከተረዳችሁ ወደ ሌላው ትናንሽ ነገር ለመሄድ አያስቸግራችሁ። ይህን assure ላደርጋችሁ እፈልጋለሁ። Speed ምንድን ነው የሚል ነገር ለማወቅ ከፈለጋችሁ መጀመሪያ what is speed ብላችሁ ነው መነሳት ያለባችሁ። Speed ምንድን ነው፣ በራሱ ምንድን ነው የሚለውን ነገር ካወቃችሁ በኋላ የፎርሙላ ትሄዳላችሁ፣ ፎርሙላ ታስቀምጣላችሁ። ከፎርሙላው በኋላ ደግሞ given ኦችን ታወጣላችሁ። ጥያቄ ላይ given ካወጣችሁ በኋላ ለመስራት ትሞክራላችሁ። እነዚህ በሙሉ step ኦች ናቸው። ሁለተኛ ማድረግ ያለባችሁ ክፍል ግቡና መምህሩ ሲያስተምር ተከታተሉ። ለምሳሌ እንዴት define ያደርጋል፣ መምህሩ የሚያስተምረው እንዴት ኮፒ ማድረግ ያቅታል? መምህሩ define ሲያደርግ፣ given ሲያወጣ፣ ጥያቄዎችን ሲሰራ፣ ሲያስተምር በደንብ ሊገባችሁ ይገባል። እሱ ሲያስተምር እንዴት ነው እያስተማረ ያለ የሚለው እዩት። በደንብ ይገባችኋል። በደንብ ነው የሚገባችሁ። Interact ያደርጋል፣ ተማሪዎችን ይጠይቃል። እንደዚህ ሲያደርግ ሊገባችሁ ይገባል። በደንብ መከታተል አለባችሁ፣ serious ናችሁ ማለት። ያልገባችሁ ነገር ካለ ደግሞ ጓደኞቻችሁን መጠየቅ ትችላላችሁ። ከዛ በተጨማሪ ግን ቀድማችሁ አንብባችሁ መግባት ነው። ቀድማችሁ አንብባችሁ የምትገቡ ከሆነ መምህሩ የሚለው ነገር በሚገባ ይገባል። ምክንያቱም የሆነ ነገር ይዛችሁ ነው የምትገቡ። ይሄ በጣም ምርጥ ስትራቴጂ ነው። ቀድማችሁ ገረፍ ገረፍ አድርጋችሁ ወይም አንብባችሁ አጥንታችሁ ብትገቡ መምህሩ ሲያስተምር በደንብ ግልጽ ይሆንላችኋል። ያልገባችሁን እየጠየቃችሁ መሄድ፣ interact ማድረግ የእናንተ ስራ ነው። ሌላው ለመጠየቅ አትፍሩ። ጓደኞቻችሁ ሊሆን ይችላል፣ መምህሮቻችሁ ሊሆን ይችላል። ማንንም ሰው ለመጠየቅ አትፍሩ። ካወቃችሁ ከተማራችሁ ክፍል መግባት አይጠበቅባችሁ። So ምንም ነገር አይደለም። ያልገባችሁን ጠይቃችሁ መረዳት፣ ጥያቄዎችን መስራት፣ ራሳችሁን ready ማድረግ ወሳኝ ነገር። ከምንም በላይ ግን እንዲገባችሁ የሚያደርጋችሁ ሁሌ ራሳችሁን ማወቅ አስፈላጊ። በአጭር ጊዜ አጥንታችሁ ይገባችኋል ወይ? ረጅም ጊዜ አጥንታችሁ ነው የሚገባችሁ? እነዚህ ነገሮች ወሳኝ ነገሮች ናቸው። ለረጅም ጊዜ አጥንታችሁ የሚገባችሁ ከሆነ ፕሮግራም ያስፈልጋችኋል። እናንተ ተማሪዎች ሁሌም በፕሮግራም እያጠናችሁ progress ኣችሁን እያወቃችሁ ወደፊት መንቀሳቀስ አለባችሁ። ምክንያቱም በረጅም ጊዜ ነው የምትይዙት። በአጭር ጊዜ የሚገባችሁ ተማሪዎች ከሆናችሁ ግን መምህሩ ሲያስተምር በደንብ መከታተል፣ ጥያቄዎችን መስራት፣ ያው እንደለመዳችሁት በሩጫ ነገሮችን ማድረግ ትችላላችሁ ማለት ነው። እነዚህ ነገሮች አጠቃላይ ኮርሱ እንዲገባችሁ ያደርጋሉ ማለት ነው። ሀሳብ አስተያየት ካላችሁ comment አድርጉልኝ። የቴሌግራም group አለ። ዛሬ join እያደረጋችሁ አንዳንድ ነገሮች መጠየቅ ትችላላችሁ።